ሀገሪቱ ያጋጠማትን ፈተና ለመሻገር ሁሉም በየሃይማኖቱ ጸሎት እንዲያደርግ የጎንደር ከተማ ኦርቶዶክስ ሃይማኖት ተከታዮች ጠየቁ።
በጎንደር ከተማ የኦርቶዶክስ እምነት ተከታዮች ጸሎትና ምህላ እያደረጉ ነው። ይርጉ ፋንታ ተጨማሪ ዘገባ አለው።
በጎንደር ከተማ ሀገር ከገጠማት ችግር ትወጣበታለች ተብሎ በኦርቶዶክስ እምነት ተከታዮች ዘንድ የሚታመነው ጸሎትና ምህላ ስለ ሀገር ሰላም ፈጣሪያቸውን የመለመን ተማጽኖ በእምነቱ ተከታዮች ምዕመናን ዘንድ እየተካሄደ ይገኛል።
ሀገራችንን ያላት ወቅታዊ ሁኔታ ደስ ስለማይል ሁሌም ወሩ ከገባ ከ1 እስከ 7 ድረስ ምህላ አለ። የአሁኑ ደግሞ በተለየ መልኩ 40 ጾም ሙሉውን የአብይ ጾም ከጀመረ ጀምሮ ከአሁን እስከ ሰባተኛው ሳምንት ድረስ ጾሙ አለ። አሁንም እስከ ስምንተኛው ሳምንት እስከ ሆሳዕና ድረስ ይቀጥላል።
ህዝብን ከህዝብ የሚያጋጩ፣ አገርን ከአገር፣ ወረዳን ከወረዳ፣ ብሔርን ከብሔር የሚያጋጩ አረ ይታገሱልን፣ እግዚአብሔር ያስታግስልን። እኛም እግዚአብሔር ካላስታገሰልን የሚደርስልን ሰው የለም። ወገናችን አልቋል፣ አልቋል፣ ወገናችን አልቋል። ሁልጊዜ ነው የምናለቅስ።
በጎንደር መሃል ከተማ በሚገኘው አደባባይ ኢየሱስ ቤተ ክርስቲያን ጸሎትና ምህላ ሲያደርጉ ያገኘናቸው ምዕመናን ሁሉም በየሃይማኖቱ ሀገር ከገጠማት ፈተና እንድታልፍ ጸሎት ሊያደርግ ይገባል ሲሉ መክረዋል።
ግን ከምንም በላይ ወደ ፈጣሪ መማለድ፣ ወደ ፈጣሪ ጸሎት ማድረግ ስለሆነ የተሻለው ነገር ወደ ፈጣሪ ሁሉም ጸሎት ቢያደርግ፣ ከኛም ሌሎች አካባቢ ያሉትም የክርስቲያኖች ህብረተሰቦቻችን በጸሎታቸው ተሰብስበው ጸሎት ቢያደርጉ፣ ተሰብስበው ምህላ ጸሎት ቢደረግ፣ በአንድ ቤተክርስቲያን ብቻ ባይሆን ይህ ጸሎት ብዙውን ጊዜ የሚደረገው አደባባይ ኢየሱስ ብቻ ነው። ከ1 እስከ 7 ወሩ ከገባ ሌሎችም አጥቢያ ቤተክርስቲያኖች አካባቢውን ሌሎችም ያሉ እየተባበሩ በአንድ ላይ ጸሎት ቢያደርጉ።
ያው እንደዚሁ እንደኛው ልባቸውን ንጹሕ አድርገው ከእግዚአብሔር ጋር በመገናኘት ጸሎተ ምህላ እንዲያደርጉ ሁሉም በየሃይማኖቱ እንዲማጸን ነው። ሌላ አቅም ጉልበት የለንም እኛ ከእግዚአብሔር ውጭ።
ምዕመናኑ በተለያዩ የሀገሪቱ አካባቢዎች የሚካሄዱ ዘርን መሰረት አድርገው የሚፈጸሙ ጥቃቶች የሚወገዙ መሆናቸውን ገልጸው መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን ሊወጣ ይገባል ብለዋል። የቀዳሚ አድባራት አበራ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ቀሲስ መልአከ ብርሃን ኪሩብ ታደሰ በበኩላቸው በጥፋት ላይ ለተሰማሩ አካላት መልእክት አላቸው።
ክፉ ለሚሰሩ ሰዎች ማለት የምፈልገው ነገር እግዚአብሔር ልቡን አይስጣቸው ነው። የመጀመሪያ ማለት እግዚአብሔር ልቡን አይስጣቸው ነው። ምክንያቱም የሰው ልጅ ሰውን አርዶ ጸጋ አያገኝም፣ ክብር አያገኝም። የሰው ልጅ ሰውን በልቶ እንኳን ሊጸድቅ ቀርቶ ምንም ነገር የሚያገኘው ነገር የለም። ኢትዮጵያዊ ነው። ኢትዮጵያዊነቱን አጽንቶ ሁሉም የኔ ወገን ነው ብሎ ቢያስብ መልካም ነው።
ሀገሪቱ ከገጠማት ችግር ለመውጣት ትልቁ ድርሻ የመንግስት መሆኑን የገለጹት የሃይማኖት አባቱ በሚፈለገው ልክ መንግስት ኃላፊነቱን ሊወጣ ይገባል ብለዋል።
መንግስት በእውነት ትክክለኛ ሀገርን ለመምራት ሀገርን ለማስተዳደር ያሰበ መንግስት ሁሉንም ብሔር እኩል የማየት ኃላፊነት ቢኖርበት ቢሰማው ማለት ነው። ቢሰማው ሁሉም ኢትዮጵያውያን ናቸው፣ የኢትዮጵያ ሕዝቦች የኔ ሕዝቦች ናቸው ብሎ ሁሉንም እኩል እያየ በሁሉም ፍትሃዊ የሆነና ህጋዊ የሆነ የህግ ከለላ ለሁሉም ሰው ቢሰጥ።
በጎንደር ከተማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታካሄደው ምህላና ጸሎት ባሻገር በከተማው የሚኖሩ የእስልምና እምነት ተከታዮች በየሶላቱ የዱዓ መርሃ ግብር እያካሄዱ መሆኑን ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይርጉ ፋንታ ጎንደር።